ተማሪ ዮናታን ዘላለም የቀኛዝማች አንዳርጌ የመጀመሪያ ደረጃ ትምህርት ቤት የአምስተኛ ክፍል ተማሪ ነው። ለትምህርት ዘመኑ በቂ ዝግጅት ማድረጉንና ወላጆቹም የትምህርት ቁሳቁስ እንዳሟሉለት ይገልጻል።
ክረምቱን እያጠናውና ቤተሰብ ሳግዝ ነበረ የነበረው። አሁን ለ2017 በጥሩ ውጤት እንደማመጣ ተስፋ አደርጋለሁ። ዩኒፎርም ትናንትና ገዝተን ነበር። አሁን ደግሞ ደብተር፣ ቦርሳ ምናምን ልንገዛ መጥተናል።
ወቅቱ የ2017 የትምህርት ዘመን የሚጀመርበት እንደመሆኑ የትምህርት ቁሳቁስ አቅርቦትና ግብይት ምን ይመስላል ሲልም አዲስ ሚዲያ ኔትወርክ የገበያውን ሁኔታ ቅኝት አድርጓል። ከአምናው ተመሳሳይ ወቅት ጋር ሲነጻጸር የትምህርት ቤት የደንብ ልብስ፣ ቦርሳና የተማሪ ምሳቃ ዘንድሮ የዋጋ ጭማሪ የታየበት መሆኑን ሸማቾችና ነጋዴዎች ተናግረዋል።
የተማሪዎቹ ዩኒፎርም አለ፣ ቦርሳ አለ፣ ምሳቃ አለ፣ ያው የተለያየ ነገር ጫማ አለ፣ የተለያየ ነገር ያው በአንተን ጋር ባይኖር ያው ጎረቤት ጋር ምናምን ይኖራል። ዋጋ 8 አለ፣ 1200 አለ፣ 1001 አለ፣ 1000 አለ፣ 1500 አለ፣ ከሺህም በላይ ከ2000ም በላይ አለ።
ለልጄ ቦርሳ ልገዛ መጣሁ። ባለፈው አመት የገዛው 600 ብር ነበረ። አሁን ደግሞ 230 ብር ጨምሮ 830 ብር ገዝቻለሁ።
ገበያው ጨምሯል። አሁን ማለቴ ያው አሁን ከወቅቱ አኳያ ነው መሰለኝ ዩኒፎርም በጣም ጨምሯል። አሁን የገዛሁት ለልጆቼ ሙሉ complete ነው የገዛነው ማለት የትምህርት ቤት ዩኒፎርም ማለት ነው። ግን ዋጋው ቢያንስ ሸሚዝ 350፣ ሹራቡ 700 ብር፣ ቀሚሱን 450፣ ያው 1400 ምናምን ብር ነው ያው ሙሉ complete ኡን የገዛነው ማለት ነው።
አምናም ከዚህ ገዝቻለሁኝ። የተወሰነ ጭማሪ አሳይቷል። ብዙ
ዩኒፎርም ልንገዛ መተን ነው እና ገበያውም እንደ ወቅቱ ሁኔታ ጥሩ ነው። አሁን ለምሳሌ ለወንዱ ልጄ የአሚጎኒያ ዩኒፎርም ነው የገዛሁት። ለወንዱ ልጄ 1200 ብር፣ ለሴቷ 1300 ብር እና ቆንጆ ነው። ካለፈው አመት ጋር ሲነጻጸር ያው እንደ ወቅቱና እንደ ሰዓቱ ጥሩ ነው ብለን ነው እኛ አሁን እየገዛን ያለ ነው።
እኔ ልገዛ የመጣው ለልጄ ዩኒፎርም ነው። የ2017 ለትምህርት ቤት ግብአት ዩኒፎርም ለመግዛት ነው የመጣሁት። እሱንም ያው ከአምና ጋራ ሲነጻጸር ትንሽ ጨምሯል ዘንድሮ። እንግዲህ ያው አይቀሬ ስለሆነ ያው ባለው ሁኔታ ገዝቻለሁ።
ምርት ገበያ ጭማሪ አለ። አሁን ግን አልጨመርኩም። በነበረን ቀደም ብዬ ያመረትኩት ስለሆነ በነበረ ዋጋ ነው እየሸጥኩ ያለሁት።
ይሁንና በአቅርቦት በኩል ግን በበቂ መጠን በገበያው ላይ መኖሩን ወላጆችና ነጋዴዎች ይናገራሉ።
አሁን ጭማሪ ላይ ነው እንጂ አቅርቦቱማ እንደምታዩት ነው አለ፣ አቅርቦቱ አለ። ጭማሪው ግን ያው ከበፊቱ ስናነጻጽረው የዘንድሮ ትንሽ ያው ጨምሯል።
ገበያው ጥሩ ነው፣ እቃዎች አሉ። ነገር ግን ያው ከውድነቱ በስተቀር ሌላ እቃው ሞልቷል።
እንደ ደብተር፣ እርሳስና እስክሪብቶ በመሳሰሉ የጽህፈት እቃዎች ላይ የዋጋ ጭማሪ አለመኖሩንና አንድ ደርዘን ደብተር እንደየጥራቱ ደረጃ ከ420 እስከ 600 ብር ባለ ዋጋ እየተሸጠ መሆኑን አዲስ ሚዲያ ኔትወርክ በቅኝቱ ተመልክቷል።